ነገር ዘግበሃል። Copy link, tap tap። እምቧ ሲሉ የነበሩት ከኋላ ከብቶቹ እንድትሰሙ አልፈለግ። እነዚህ ቀንዳሞቹ በመጀመሪያ ምንም አይነት ከመከላከያ ጋር ምንም አይነት ዝምድና የለውም። ምንም ነገር የለም። ዩኒፎርሙን አንድ ቀን አጭበርብሮ የለበሰው ነው፣ ግን አልተጠየቀበትም። ያው ቤተሰቦቹ ለበሰው እንጂ አከበረ እንጂ ምን አደረገ የሚል ነገር አምጥተው ወደ ጥያቄ አልገባም። የመከላከያ ዩኒፎርምን ለብሶት ነበረ። አሁን ግን ባለው ሁኔታ ማለት ነው ሁለቱ የሆቴል guard ኦች የነበሩ ሰዎች ናቸው። ሆቴል ላይ guard ምናምን ይሰራሉ እንጂ ከመንግስት ጋር ምንም ግንኙነት የሌላቸው ከብቶች ናቸው። ስለዚህ ዳልቻ በመንግስት የተያዘ አይደለም። ከዚህ በኋላ ማንኛውም ኢትዮጵያዊ ይሄኛውን ፈሪ ሰው ፊኛ አጠገቡ ሲፈነዳ የሚፈረጥጥ ሰው cover አድርጎ ሲጠቀም የነበረው ታስታውሳላችሁ። እንትና የሚባለው ሳሚ ዘሚካኤል የሚባለው፣ ሳሚ ዘሚካኤል የሚባለውን ታስታውሳላችሁ። እኔ ዋናው አለቃዬ ባራክ ኦባማ ነው እያለ ሲሰክስ የነበረው፣ አምስተኛ ዲግሪን ስሰራ በማዕረግ ስመረቅ ብዙ ነገሮቼን ለማስተካከል ስለፋ የነበር እያለ ዋቴ ሲያደርግ የነበረው አስታወሳችሁ? ቤተሰብ በደንብ ላስታውሳችሁ፣ በደንብ አስታወሳችሁ? Okay። ስለዚህ መጨረሻው ሲታወቅ ምን ሆነ? ሸቤ ነው የገባው መጨረሻው። ዳልቻም አጎቴ ብርሃኑ ጁላ ነው፣ አጎቴ ብርሃኑ ጁላ ነው እያለ ሲሰክስ ለ2 ዓመታት ኢትዮጵያ ላይ ሲደነፋ ቆይቷል። ታሪክሽ ሊዘገብ ነው። ዳልቻ እምቧ፣ ዳልቻ እምቧ፣ አጎት ወፍ እንደሌለ እዘግብልሃለሁ። ማንም በጥፊ ቢል አጠገብ የሚደርስ መከላከያ እንደሌለ ከዚህ በኋላ ዘግብልሃለሁ። ማንም መከላከያ አጠገቡ የለም። ጌታ ምስክሬ ነው የምለው። በደንብ ነው ያጣራሁት። እንደዚህ አይነት ሰው እንኳን አለ ብለው social media ላይ እንደዚህ አይነት ሰው አለ ጭራሽ ከነመፈጠሩ አያውቁት። They don't even know this guy። ከአንድ ሰው ጋር ፎቶ የተነሳው፣ ከአንድ ከባለስልጣን ጋር ፎቶ የተነሳውን አምጧል። There's nobody, none፣ አጠገቡ ሰው የለም። ስለዚህ እንደ ሳሚ ዘሚካኤል እንደሚባለው በጥራቃ ዳልቻም እንዲህ ስትበጠረቂ ነበር። ውጥር ውጥር የሚለው፣ ይቅርታ እኔ የዘፈን ሰው አይደለሁም። ውጥር ውጥር የሚለው ዘፈን አሁን ላንቺ መጦልሻል። ውጥር ውጥር ተይ ብለሽ ነበር። ውጥር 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 ተወጣጠርሽ የሚለው ዘፈን ለዳልቻ ከብቱ አሁን መግቢያ መውጫ ታጣለ። መግቢያ መውጫ። ስለዚህ ዳልቻ ሀገር ያሸበርሽው እንደ ሳሚ ዘሚካኤል ሰክሰሽ ማ ብርሃኑ ጁላ ዘመዱ ነው ተብሎ፣ ብርሃኑ ጁላ ዘመዱ ነው ተብሎ ሰው ብርሃኑ ጁላማ ድፍን የመከላከያ መሪ፣ ማርሻል ብርሃኑ ጁላ ድፍን የመከላከያ መሪ ስለሆነ የእሱ አጎቱ ከሆነ guess what ማንም አይደፍረውም በሚለው። ስለዚህ ከዚህ በኋላ ዳልቻ እነዛ ሁለት ከብቶቹ አብሮት እየዞሩ ነው። ከዚህ በኋላ ሶስቱንም አፈር ከድሜ አዲስ አበባ ልጅ ያበላልኛል። አፈር ከድሜ ማንም የሚጠይቀው የለም። ማንም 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 አይጠይቀው። ስለዚህ ዳልቻ ከብቱ እስከ ዛሬ የተበጠረቅሽው ውጥር ውጥር የሚለው ዘፈንሽን መተንፈሻሽ ጊዜ ደረሰ። ስለዚህ ከሻሸመኔ አባትየው አባረውት፣ እናትየውን በመሳደቡ አባረውት ደብረ ዘይትና አንዳንዴ ላጥ እያለ አዲስ አበባ ይገባ ነበር። ሰው የፈራ የነበረው የብርሃኑ ጁላ አጎቱ ነው ተብሎ፣ አጎቱ ነው ተብሎ። ስለዚህ ከዚህ በኋላ ውጥር ውጥር ይቀርልሽና ፖፖ ይዘ እንደምትዞር እየተዘገብን ነው። ከዚህ በኋላ ፖፖ ይዘ የትኛውን ቦታ እንደማትገኝ እርግጠኛ ሆኜ ይናገራል። ውጥር ውጥር የምትል እናት መስደብ፣ በተለይ ከቡራ ጋር ነው የተጣላው። የትግራይ እናትን ነበር ስትሰድብ የነበረው። ለእሱ ግን መልስ የሚሰጥ ትግራዋይ የለም። የሚያሳዝናቸው አሁን ያዙ ይልቀቁኝ የምትለው ሎዛ፣ እማማ ፊሽካ ምናምን የትግራይ እናት ስትሰደብ ብትውል መልስ አይመልሱ። ፈሪዎች ናቸው። ፈሪ ፈሪ። ቡራ ይችላል። ቡራ የቻለው ደግሞ በግለሰብ ደረጃ ነው። ቤተሰብ ጋር አልሄደ፣ የኦሮሞን ሕዝብ አልተሳደበም። ማንን ራሱን ነው የሰደበው። ስድቡ አልኳቸው እናት እንዲትሆን እኔ ስድቡን አልወደውም አልወደውም። ለምን ስንት መከራ ያየች እናት በማንም ዱርዬ የተነሳ መሰደብ የለባት። በማን አሁን brother diaper አርገ አሁን ነው የተሳደበችው። ስንት ዘመን ትግራይን ሲሰድብ የትግራይ እናትን ሲረግጥ አትናገርም። ኩልያ ተናገረች ከተባለ አሁን እኔ ካልኩ በኋላ አሁን ጉርሻ ወጥቶ የጻፈው ዮኒ ማኛ ካለክ በኋላ ነው። አልጻፍክም። እንዲያው ቅሬታ አቀረቡ ብሎ ፈርቶ ነው የጻፈው። ገና ለገና ፈርቶ ጉርሻ ፈርቶ የአዲስ አበባ ሕዝብ ቅሬታ አቀረቡ ብሎ አልቅሶ ጻፈ። ጉርሻ ፈርቶ ተንበጫብጮ እኔ ካልኩ በኋላ ነው የጻፈው። እኔ ታጋርጌ ከነገርኳቸው በኋላ እዚህ ቪዲዮ ከሰራው ማን የጻፈው? በመንግስት አካል የብልጽግና ሰዎች ጽፈውት ነበረ። ተጽዕኖ እንፈጥራለን፣ በሚገባ እንፈጥራለን። ህዝብ ከኔ ጋ ነው፣ absolutely ከኔ ጋ ነው። የምናገረው ነገር ሁሌ የማቀርብለት በመረጃ እንጂ በስማ በለው አይደለም። ማድረግም አልፈልግም። ሀገር ተከብራ እንድትኖር ፈልጋለሁ። ኢትዮጵያ ላይ የአንዱ የእንጀራ እናት አንዱ እናት ሆኖ እንዲኖር አልፈልግም። ለሁሉም ኢትዮጵያ ታስተናግድበት። የግድ የመንግስት ካድሬ ቅጥር ለመንግስት መንገረድ የለብም። ሀገር ላይ እኔ አሁን የመንግስት ሰው አይደለሁም አሜሪካን ሀገር፣ ሌላውም የመንግስት ሰው አይደለም። የመንግስት ሰው ሆንክ ምን ሆንክ እኩል ነው የምትስተናገደው። አንዳንድ ጥቅማ ጥቅሞች አሉ። ምን አይነት military ሀገርን ስታገለግል ለሀገር ስትሆን አንዳንድ ጥቅማ ጥቅሞች አሉ of course። ከዛ ውጪ ግን እኩል ነው የምትስተናገደው። ኢትዮጵያ ላይ ዘር እንዳትል ኦሮሞም እየተበደለ ነው። አሁን በዘር ነው እንዳትል regular የኦሮሞ ልጅ ሄዶ መታወቂያ ላውጣ ቢል ሶስት ምስክር ይዘና ነው የሚባለው። ዘር እንዳትል እንኳን ገባ። አማራውም ሲሄድ፣ ትግራዩም ሲሄድ፣ ደቡብም ሲሄድ ሶስት ምስክር ይዘና ትባላል። ፓስፖርት ላውጣ ብትል ሰው ከሌለ ምንም ምንሙን ስቃይም በልተህ ከ7 ወር እስከ አንድ ዓመት አልቅሰህ ቪዛ ተቃጥሎ ይሰጣል። ቪዛ እንኳን ጠይቀህ ተጽፎልህ approve ተደርገህ ፓስፖርትን ስትሟሟት ይሰጣል። ስለዚህ አንዱ የእንጀራ እናት አንዱ ምናምን የሚሆንበት ነገር ነው። ስለዚህ ይሄንን ነው የምናገረው። ያ ጥሩ ጽሁፍ ነው የጻፋችሁት። እኔ ዳልቻ ጀግና ነው ያልኩበት ከጆከር ጋር ሲሰዳደቡ ጆከር ከኔ ጋር ተጣልተናል፣ በዛ ሰዓት ተጣልተናል። ፊቱን አይቼው አላውቅም። ፊቱን አያሳይም ጆከር። ውጣና ተሰዳደብ ነው ያልኩት። ውጣ ደሴ ውጣ። ስለዚህ ፊት ለፊት ይናገራል። አዎ ፊት ለፊት ተናግሯል። አሁን ግን ማንን ተማምኖ ነው የሚለውን ነገር በደንብ አድርገን አይተናል። ያ ማንን ነው በሚለው በደንብ አይተናል። ማንን ተማምኖ ነበር? እምቧ ብርሃኑ ጁላ አጎቴ ነው ብሎ አስወርቶ ነው እንደዚህ ያዙ ይልቀቁኝ ሲል ለ2 ዓመት ሲጮህ የነበረው። አሁን ግን guess what? እምቧ የአዲስ አበባ ልጅ ልቡ የአዲስ አበባ ልጅ ሊፈራ ሞቱን ይመርጣል። አንተን ከብቱን የአዲስ አበባ ልጅ ከእንግዲህ በኋላ ታየዋለህ፣ ታየዋለህ። ከዚህ በኋላ ሁለቱ የሆቴል guard የነበሩ አሁን ግን guard አይደሉም። ስለዚህ ከመንግስት ጋር ምንም ግንኙነት የሌላቸው ሰዎች ናቸው። ብልጽግና እንዲከፍላቸው የሚፈልጉ ሰዎች ናቸው። ግን ብልጽግና አንዳንዴ ብልጥ ነው፣ ለከብት ገንዘብ አይሰጥም። Yes፣ ኢኮኖሚውም በጀቱም በጭራሽ በጀቱም ለከብት አይሆንም። ይህ ነው፣ ጫት ነው፣ ሲጋራ ነው፣ መጠጥ ነው። ሻሸ እንትን ቢሾፍቱ ደብረ ዘይት ላይ ነበርክ። ዛሬ ከነበርክበት ቦታ ነው የተነገረኝ። እያንዳንዱ ቦታ የምትሄድበት ይነገረኛል ከዚህ በኋላ። ስለዚህ አዲስ አበባ ልጆች አዲስ አበባ መጥቶ እምቧ ላለው ሲል ልኩን አስገቡት። የአዲስ አበባ ልጆች የሚጠይቃቸው የለም። የአዲስ አበባ ልጅን ተሳድቧል። የአዲስ አበባ ልጆች ልኩን አንድ ሰው የሚናገራቸው የለም። አንድ በመንግስት ደረጃ የሚናገር እናንተን የለም። የአዲስ አበባ ልጅ በመረጃ ነው። ምንም ከመንግስት ጋር የተገናኘ ምንም ነገር የለው። ጥጋቡን ለብቻው ይወርዳል። ብርሃኑ ጁላ ከነመፈጠሩ አያውቀውም። አንድም ከባለስልጣን ጋር አንድም ፎቶ እንኳን የለው። በባዶ ሳሚ ዘሚካኤል እንደሚባለው ሲበጠረቅ የነበረ ነው። እምቧ ከዚህ በኋላ እምቧን ታገኘዋል። እምቧህን የአዲስ አበባ ልጅ እየገረፈ ያሳያል። ከዚህ በኋላ እስቲ ስትበጠረቅ እኔ ከዚህ በኋላ ያዙ ይልቀቁኝ ስትይ እንስማ። ከዚህ በኋላ ወጥተህ ያዙ ይልቀቁኝ እዚህ ቦታ ነው ያለው ትበል። ስለዚህ የአዲስ አበባ ልጆች በደንብ አድርገህ የሸገር ልጅ ልኩን ታሳየውና ከዚህ በኋላ ከመንግስት ጋር ያለ ግንኙነት ምንም ምንም ስለሌለ መረጃው ስለወጣ ምንም ነገር የለም። ጌታ ምስክሬ ነው የምልህ። ምንም ከመንግስት ጋር የተገናኘ ነገር የለውም። ምንም ምንም ግንኙነት የለውም። አንድ ቀን ዩኒፎርሟን ለበሰ አጭበርብሮ ክብር ለመስጠት ነው ብሎ ነው። ከዛ ውጭ አለቀ። ከብቱ ከዚህ በኋላ ምን ሊውጥሽ ነው? አየ ሁልጊዜ በጣም የሚጮሁ ያዙ ሊቀቁኝ የሚሉ ሰዎች ሰው እስካመነላቸው ድረስ ነው። ሰው እስኪያምንላቸው ድረስ ነው። ሰው እስኪያምንላቸው ገባ። ሰው እስኪያምንላቸው ምኑን እስካመነ ድረስ እንዲህ ነኝ ትላለህ፣ እንዲህ ነኝ ትላለህ። ሰው እስካመነልህ ድረስ ነኝ። ውስጥ ሲበረበር ባዶ ከሆነ አለቀል። ስለዚህ እያንዳንዱ የአዲስ አበባ ልጅ ሙሉ ብሔር ብሔረሰብ ነው። የኦሮሞ ልጅ በዚህ ደረጃ እንደዚህ አይነት ባለጌን እደግፋለሁ የሚል አታመጣ። የትኛውን የደገፈው? የትኛው የኦሮሞ ልጅ ነው ዳልቻን ወጥቶ ጥሩ ስብዕና ያለው መልካም የኦሮሞ ልጅ ማን የደገፈው? እንዴ ኦሮሞ ብሔሩ የሚሰደብበትን ነገር ፊት ለፊት አምጦልኝ አይልም። እኔ አሁን የጆከር ነገር በአማራው ጉዳይ አይመቸኝም። እኔን ከጠየቃችሁ በጣም አልወደው። እኔ በስድብ አላምንም። እውቀት ካለ በስድብ በእውቀት መልስ። እውቀት ችሎታ ካለ እንደ ቤታዮ አስለቅስ፣ አስለቅስ። እንደ ቤታዮ ጨርቅ አስጥል፣ እንደኔ ጨርቅ አስጥል። እናት ሳትነካ፣ አባት ሳትነካ፣ ልጆች ሳትነካ፣ ምንም ሳይነካ አስጩ። ቤታዮ ሊያን ይኸው እንግዲህ መሆን ያቀ ምንድን ነው የቀራት? ምን ቀራት? በንዴት የተነሳ ሃይማኖቷን ሁላ አሁን ልትቀይር ትችላለች። በዚህ ሰዓት ጴንጤ ሞልተናል፣ አንቀበልም። No we don't። በዚህ ሰዓት በጌታ ነኝ ብትይ አንሰማም። አንድ ሰው ወጥቶ ጴንጤ የሆነች ሊያን ደግፋት ብትል አልሰማም ነው። እኔ ተገፍቶ ኢየሱስ የዓለም ቤዛ ብቻውን ያድናል ተብዬ ነው የመጣው። መግቢያ ሲጠፋ ጴንጤ ልሁን ብትይ ሊያ ነው አይቻልም። እኔ ወንጌሉን ሰምቼ ምክንያቱም ሮሜ 10:17 እንደሚለው ወንጌል በመስማት ነው፣ መስማትም የእግዚአብሔር ቃል ነው ይላል። ሰምቼ ነው እኔ ፈርቼ ጴንጤ አልሆንኩም። ፈርቼ አልጠነጠጥኩም። ስለዚህ በአሁን ሰዓት መጥተሽ ጴንጤ ነኝ ብትይ no፣ ጌታ ይገስጽሽ ነው የምለው። No, no፣ በዚህ ሰዓት ጴንጤ መሆን አይቻልም። ፖለቲከኛ ጴንጤ መሆን አይቻልም። ከዚህ በኋላ ዘግተናል። ጌታ ገብቶት በስነ ስርዓት ጌታን ገብቶት የሚሆን እንጂ ፈርቶ ጴንጤ የሚሆን አይቻልም። No፣ ጨርሰናል። ቦታ ሞልቷል። አሁን ለጴንጤነት ቦታ የለንም፣ ሞልቷል። ይቅርታ ሰው ወረፋ ያዙ። ዝም ብሎ ጴንጤነት የለም። በደንብ አድርገው ወረፋ ያዝ። በአሁን ሰዓት እያጣራን ነው። ምን ወንጌል ታውቂያለሽ? ምን ወንጌል ታውቃለህ? ምን አንብበ ነው? በምንድን ነው የመጣው? ለምን ጉዳይ ተብለህ እንጂ ዝም ብለህ ጴንጤ አትመጣትም። No፣ ከመሬት ተነስተ ጴንጤ አንቀበልም። ሞልተናል። ይቀልዳል። ስለዚህ ሊያ ጠነጠጥኩ ጌታን አገኘው ብትይ በዚህ ሰዓት ነው። ይህን ንገሩልኝ። ሊያ በዚህ ሰዓት መጠንጠጥ አይቻልም። Thank you። ስለዚህ ወደ ዳልቻ ከብቱ ስንሄድ ከመንግስት ጋር ጌታ ምስክሬ ምንም የሚያገናኘው ነገር የለም። ግን እንደ ሳሚ ዘሚካኤል ሲያጭበረብርበት ነበር።